ውብ የሆኑ ስሞች አሉ። መልካምና ከፍ ያሉ ማንም ተመሳሳይ ተወዳዳሪ የሌለው ባህሪያቶች አሉት ስብሓነሁ ወተዓላ። እነዚህን ስሞችና ባህሪያቶች ሌላ ትርጓሜ ሳንሰጥ፣ ከመሰረታዊ ትርጓሜ ሳንወጣ፣ አላህን ሳናሳጣው፣ ሌላ መሳሪያ አለው ብለን ሳናምን፣ ባህሪዎችን ሙሉ በሙሉ ሳንነፍግ፣ በቁርአንና በሐዲስ በመጣው በግልጽ ቋንቋ መሰረት በመረዳት ማረጋገጥ ነው። ይህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሓባዎችና ቀደምቶች ከነሱ በኋላ የመጡት ሁሉ የነበሩበት ጽኑ አቋም ነው። የአላህን ባህሪ መንፈግ አይቻልም። ሌላ ትርጓሜ መስጠትም አይቻልም። ይህን የሚያደርግ ከእውነቱ የጠመመ ያፈነገጠ መሆኑን ያሳያል። ለዚህም መሰረታዊ ነገር አላህ ያስቀመጠው አያ አለ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር፣ እርሱን የሚመስል ምንም ነገር የለም ማለት። ይህ መንደርደሪያ መመሳሰል እንዳይመጣ፣ መምታታት እንዳይመጣ፣ መደናገር እንዳይመጣ መሰረታዊ መደልደያ፣ መሰረታዊ ቃዒዳ ነው በአስማ ወሲፋት ባብ ውስጥ ማለት ነው። ከዛ ምን አለ አላህ? ወሁወ ሰሚዑ ልበሲር። ቀጥሎ የሚያጸድቀውን ባህሪ በምንም ነገር ሳንጠራጠር ሳናንገራግር ሙሉ በሙሉ እንድንቀበለው የሚጋብዘን መሰረታዊ እምነትን የሚገነባ አያ ነው። ይህን መሰረት አድርጎ ያልተገነባ የአላህ ስሞችና ባህሪያቶችን የማጽደቅ ወይም ደግሞ የመለወጥ ሂደት ሰዎች ላይ የሚፈጥረው የእምነት ተጽዕኖ ከባድ ነው። ከሱና እንዲያፈነግጡ ያደርጋቸዋል። ይህ ነው እንግዲህ። ይህ በመሆኑ የተነሳ አህለ ሱነቲ ወልጀማዓ ለዓቂዳ ትኩረት ያደርጋሉ። በንግግራቸው ይህን ነው የሚያሳዩት፣ በተግባራቸውም ይህን ነው፣ ዳዕዋቸውም። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ረዲየላሁ ዐንሁ ወአርዳህ ወደ የመን ሲልኳቸው ምን ነበር ያላቸው? إنك تأتي قوما من أهل الكتاب፣ የመጽሐፍ ባለቤቶች የሆኑ የሁዳና ነሳራዎች ዘንድ ነው የምትሄደው። فليكن أول ما تدعوهم إليه شهادة أن لا إله إلا الله، وفي رواية إلى أن يوحدوا الله፣ አላህን በብቸኛ እንዲያመልኩ ጥሪ እንድታደርግ ነው አሉ። ከአላህ ውጭ ማን እንዳይገዙ። مع أنه የመጽሐፍ ባለቤቶች ሱረቱ አላህ ዐዘ ወጀል በይና ላይ እንደገለጸው وما أمروا إلا ليعبدوا الله مخلصين له الدين حنفاء፣ አላህን በብቸኝነት እንዲያመልኩ ቢሆን እንጂ አልታዘዙም ብሎ ሳለ፣ ይህ መልእክት ቀድሞ ደርሷቸው ሳለ መዘንጋትም መርሳትም ከዛ መዘንበልም ስለሚኖር አላህ ስብሓነሁ ወተዓላ ይህንም ስለሚያውቅ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ወደ እነዚህ ሰዎች ሙዓዝን እብን ጀበል ረዲየላሁ ዐንሁ ሲልኩ የመጀመሪያ ያሰመሩበት ነጥብ ይህ የተውሂድ ክፍል ነው። ስለዚህ የአህል ሱና ወልጀማዓ ልዩና ውድ መለያ ግንባር ቀደሙ ተውሂድ ላይ መሰረታዊ ከፍተኛ ትኩረት ማድረግ ነው። ወላሁ አዕለም።
ጀዛሁላሁ ኸይረን፣ ትልቅ ነጥብ አንስቶልናል። በመቀጠል ደግሞ ይህንን አልእህቲማም ቢዳዕወት ተውሂድ፣ አጠቃላይ ደግሞ አልእህቲማም ቢተውሂድ የሚለውን ጉዳይ ያገኘነው ከቁርአን ከሐዲስ አስተምህሮትና ግንዛቤ ነው የወሰድነው። ይህንን አስመልክቶ ደግሞ አልእህቲማም ቢልኪታብ ወሱነት ሰሒሃ ወልኢትባዕ ወዐደሙ ልኢብትዳዕ በተመለከተ ደግሞ ወንድማችን ኡስታዝ ሳልህ አሕመድ ያቀርብልናል። فليتفضل مشكورا ومأجورا።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። አህሉ ሱና ወልጀማዓ ከሚገለጹባቸው ነጥቦች ከተውሂድ ቀጥሎ ትልቅ ቦታ የሚሰጡት የኪታብና ሱናን ነው። ኪታብና ሱናን ያልቃሉ። በተለቂና ኢስቲድላል እንደ መረጃ የሚወስዱት ቁርአንንና ሰሒሕ የሆነ ሱናን ብቻ ነው። ይሄንን ከምንም ነገር በላይ ያስቀድማሉ ማለት ነው። ይሄ ደግሞ የሆነበት ምክንያት ረሱል ሰለላሁ ዐለይሂ ወሰለም የተላኩበት ዲን፣ እሳቸው ይዘውት የመጡት መልእክት በሁሉም አይነት የህይወት ዘርፎች መመሪያ ስለሆነ ነው። ሰዋን ካን ዓቂዳ ላይ ሊሆን ይችላል፣ ፊቅህ ላይ ሊሆን ይችላል፣ ማህበራዊ ኑሮ ላይ ሊሆን ይችላል። በማንኛውም ጉዳይ ላይ ቅድሚያ የሚሰጠው መመሪያ ስለሆነ ነው። ስለዚህ በዚህ ላይ ኢዕቲማድ ያደርጋሉ ማለት ነው። አላህ ስብሓነሁ ወተዓላ እንዳለው اتبع ما أوحي إليك من ربك፣ ከጌታ የተወረደውን ተከተል ይላል አላህ ስብሓነሁ ወተዓላ። وأنزلنا إليك الذكر لتبين للناس ما نزل إليهم፣ ለሰዎች የተወረደላቸውን እንድታብራራላቸው መጽሐፍን ወደ አንተ አውርደናል ይላል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይህንን ዲን ቁርአናዊ መመሪያዎችን ዋህዩን በአጠቃላይ እንዳብራሩት ግልጽ ነው ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም ፈለጋቸውን መከተል የታዘዝንበት፣ እሳቸውን ኡስዋና አርአያ እንድናደርግ አላህ ስብሓነሁ ወተዓላ በዚህ አደራ ብሎናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ወመን ዩጢዕ ረሱለ ፈቀድ አጣዐ አላህ። አላህን የመታዘዝ አካል ነው ማለት ነው። ስለዚህ ይሄ እንደ አህሉ ሱና ትልቅ ቦታ የሚሰጡት ነው። ለኪታብና ሱና መልእክቶች እጅ ይሰጣሉ። ከሱ የሚያስቀድሙት ነገር የለም። ሰለፉ ሳልሕ ሲገነዘቡት እንደነበረው ይገነዘባል። ያ ወሳኙ ነገር ሰለፉ ሳልሕ የተገነዘቡበት ነገር ነው። ምክንያቱም ሰዎች የተለያየ አይነት ግንዛቤ ሊያንጸባርቁ ይችላሉ ከቁርአንና ከሱና ጋር ተያይዞ ማለት ነው። ግን አህሉ ሱና ወልጀማዓ በዋህይ የመጡ መልእክቶችን በአጠቃላይ ሰለፎች እንዴት ተገነዘቡ የሚለውን መመሪያቸው ስለሚያደርጉ ቀጥተኛው መንገድ ላይ ሁሌም የሚዘልቁ ይሆናሉ ማለት ነው። ማንኛውም የረሱል ሰለላሁ ዐለይሂ ወሰለም ፈለግ እርግጠኛ ሆኖ ወደኛ እስከመጣ ድረስ አሐድ ነው ወይም ደግሞ ሙተዋትር ነው የሚለው ሳይገድብ መረጃ ይሆናል። ይሄን አህሉ ሱና ይቀበላሉ ማለት ነው። ከዛሊክ የተወሰኑ የመረጃ አይነቶችን ብቻ በመቀበል ሌሎቹን አለማየት አህሉ ሱና ጋር የለም። ሁሉንም አይነት መረጃዎች ሰብሰብ አድርጎ እውነታውን መረዳት አህሉ ሱና የተለዩበት ነገር ነው ማለት ነው። ከአህሉ ሱና ተጻራሪ የሆኑ ሰዎችን ስናይ ከኪታብና ሱና ብዙ የሚያስቀድሙት ነገር አለ። አንዳንዴም ከከሽፍ፣ መናማት፣ የተለያዩ አይነት ህልሞችን፣ የታላላቅ የሚሏቸውን ሰዎች ንግግሮችን፣ መርሆችን ያስቀድማሉ። ይሄ አህሉ ሱና ዘንድ የረሱሉን ሰለላሁ ዐለይሂ ወሰለም ፈለግ በማስቀደም ሁሉንም የሚጥሉት ነው የሚሆነው ማለት ነው። ኑሱሱል ወሕየይን እጅ ሰጥተዋል ለዛ ስንል በማንኛውም ሽኡን ልሐያት ላይ ቅድሚያ የሚሰጡት ለዛ ነው። ከሱ ውጭ ያለውን ነገር በአጠቃላይ የሚከተል ሰው ካለ ጥፋት እንደሆነ የታወቀ ነው ማለት ነው። አላህም ስብሓነሁ ወተዓላ እንዳለው ወመን አደሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚነላህ፣ ከአላህ ከመጣው ቅናቻ ውጪ ስሜትና ዝንባሌውን ከመከተል የበለጠ ጥመት የለም ማለት ነው። ስለዚህ አህሉ ሱና ኢማም አድርገው የሚከተሉት፣ ሁሉንም ንግግራቸውን የሚቀበሉት፣ ሁሉንም አይነት እውነታን የሚናገሩት ነገር በሙሉ ሐቅ ነው ብለው የሚቀበሉት ረሱሉን ሰለላሁ ዐለይሂ ወሰለም ብቻ ነው። ከረሱል ሰለላሁ ዐለይሂ ወሰለም ውጭ ያለ የማንኛውም ሰው ንግግር በኪታብና ሱና የሚዳኝና የሚመዘን እንጂ መረጃ ሊሆን አይችልም ማለት ነው። አኢመቱል ኢስላም ከድሮ ጀምሮ በዚህ ነበሩ። ከኢማም አቡ ሐኒፋ በተዘገበ ዘገባ ኢዛ ሰሐ አልሐዲሱ ፈሁወ መዝሀብ ይላል። ስለዚህ ትክክለኛ ሐዲስ መረጃቸው ነበር ማለት ነው። ሰሒህ ከሆነ የእሳቸው መዝሀብ እንደሆነ አረጋግጠዋል ማለት ነው። ከዛ ውጪ ደግሞ የሁሉንም አይማዎች ንግግር በዚህ መልክ የተናገሩትን ለሱና ቅድሚያ እንደሚሰጡ ንግግራቸውን ማግኘት ይቻላል ማለት ነው። አልኢማሙ ሻፊዒ ምን ይላሉ? አጅመዐ አልሙስሊሙን፣ ሙስሊሞች በአጠቃላይ ተስማምተዋል አሉ፣ ዐላ አነ መን እስተባነ ለሁ ሱነቱን ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከረሱል ሰለላሁ ዐለይሂ ወሰለም ትክክለኛ የሆነ መረጃ፣ ትክክለኛ የሆነ ሱና የደረሰው ሰው ቃል ለም የሒል ለሁ አን የደዓሃ ሊቀውሊ አሐድ፣ ለማንኛውም ሰው ንግግር ብሎ እሱን ሊተው አይፈቀድለትም አሉ። ስለዚህ ይሄ ሰለፎች በአጠቃላይ የነበሩበት ነው ማለት ነው። አልኢማም ማሊክ ብን አነስ መን ኢብተደዐ ፊ ልእስላሚ ቢድዓተን የራሃ ሐሰና ፈቀድ ዘዐመ አነ ሙሐመደን ኻነ ሪሳላ። አንድ ቢድዓ በዲን ውስጥ የተጨመረን ነገር መልካም ብሎ የሚያስብ ሰው ካለ ረሱል ሰለላሁ ዐለይሂ ወሰለም አማናቸውን እንዳልተወጡ አስቧል ማለት ነው አሉ። ለዚህ ደግሞ ምን ጠቀሱ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አላህ ስብሓነሁ ወተዓላ ዲናችሁን ሞላሁላችሁ ያለበትን አያት ጠቀሱ ማለት ነው። እንዲያውም ይህንን ለማረጋገጥ ምን አሉ? ፈማ ለም የኩን የውመኢዝን ዲነን ላ የኩኑ ልየውመ ዲና። የዛኔ ዲን ያልነበረ ነገር አሁን ዲን ሊሆን አይችልም። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም መልእክት የመጨረሻ መልእክት ነውና ማለት ነው። አልኢማም አሕመድ እንደዚሁ ኡሱሉ ሱነቲ ዐንደና ተመስኩ ቢማ ካነ ዐለይሂ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች የነበሩበትን ዲን መያዝ፣ አጥብቆ መያዝ ይሄ ነው ተመሱክ ማለት ይላል። ከዛ ውጭ ያሉ ቢድዓዎችንም መራቅ የእኛ መንገድ ነው ይላል። ከአህሉ ሱና ውጭ ያሉ ሌላ ጎራዎችን ካየን ይህ ነገር ቅድሚያ የሚሰጠው ነገር አይደለም። እነሱ ጋር ለሰዎች ንግግር ቅድሚያ የሚሰጡበት ሁኔታ ይኖራል ማለት ነው። ስለዚህ አህሉ ሱናን ይሄ የሚለያቸው ይሆናል። ሱና መመሪያችን ነውና ማለት ነው። ከዕርባድ ብን ሳሪያ በተላለፈ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? ፈኢነሁ መን የዕሽ ሚንኩም ፈሰየራ እክትላፈን ከሲራ፣ ከእናንተ ውስጥ ብዙ ለመኖር የታደለ ሰው ብዙ ውዝግቦችን ያያል። ፈዓለይኩም ቢሱነቲ ያሉ ነቢ ስ ሰለም፣ የኔን ሱና አጥብቃችሁ ያዙ። ዓዱ ዐለይሃ ቢነዋጅድ፣ በጥርሳችሁ አጥብቃችሁ ያዙት አሉ። ወኢያኩም ወሙሕደሳት ልእሙር፣ አዳዲስ ነገሮችን መጤ ነገሮችን ተጠንቀቁ አሉ። ፈኢነ ኩለ ሙሕደሰትን ቢድዓ፣ ማንኛውም አይነት አዲስ መጤ ነገር ቢድዓ ነው። ቢድዓ ደግሞ ጥመት ነው ማለት ነው። ያ ደግሞ ከጀነት የሚያርቅ ነገር ስለሆነ ተጠንቀቁ እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በተደጋጋሚ ይሉት የነበረውን ነገር ጃብር ብን ዓብድላህ ይናገራሉ። ወኸይሩ ልሐዲሲ ኪታቡላሂ ዐዘ ወጀል፣ መልካም ንግግር ማለት የአላህ ንግግር ነው፣ የአላህ ኪታብ ነው። ወኸይሩ ልሁዳ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም፣ መልካም ፈለግ ማለት የረሱል ሰለላሁ ዐለይሂ ወሰለም ፈለግ ነው። ወሸሩ ልኡሙሪ ሙሕደሳቱሃ፣ የነገሮች መጥፎ ማለት አዳዲስ በዲን ላይ የተጨመሩ ነገሮች ናቸው። ወኩሉ ሙሕደሰትን ቢድዓ፣ አዲስ መጤ ነገር ሁሉ ጥመት ነው ይላሉ ማለት ነው። አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዲናችን ውስጥ በዚህ በጉዳያችን ላይ አዲስ ነገር ያመጣ ሰው ወደ ራሱ ተመላሽ ነው ይላል። መን ዓሚለ ዓመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የአላህ ስብሓነ ወተዓላ ትእዛዝ የረሱል ሰለላሁ ዐለይሂ ወሰለም ፈለግ የሌለበትን ነገር አዲስ ነገር ያመጣና የሰራ ሰው ይሄ ወደ ራሱ የሚመለስ ነው፣ ተቀባይነት የለውም ይሉናል። ስለዚህ ሰለፎች በአጠቃላይ ኒስባ አዕዩንህም አድርገው ሲከተሉት የነበረው በቀጥታ መመሪያ ያደረጉት ነገር ይህ ነው ማለት ነው። ለኪታብና ሱና ያላቸው ክብር ከፍተኛ ነበረ። ለሁለቱም ከፍተኛ ክብር ይሰጣሉ፣ መመሪያቸው ያደርጋሉ። ከዛ ውጭ ያለን ነገር መመሪያ አያደርጉም። በተለይ ደግሞ ከኪታብና ሱና በተጋጨ መልኩ ያንን የሚያራምዱ ሰዎች አልነበሩም ማለት ነው። ለዚህ ነው አኢመቱ ሱና ብዙ ወስያዎች ያላቸው። አንድ ሁለቱን ብቻ በመጥቀስ ኢንሻአላህ አቆማለሁ። አልዓሊም ከሰለፎች ታላላቅ ዓሊሞች መካከል አልፉደይል ብኑ ዒያድ ምን ይላሉ? اتبع طرق الهدى ولا يضرك قلة السالكين፣ ቀጥተኛውን መንገድ ተከተል፣ ያን መንገድ የሚይዙ ሰዎች ጥቂት ቢሆኑ ምንም አንተን የሚጎዳህ ነገር የለም ይላል። ወኢያከ ወጡሩቅ ضላል፣ ሌላ ደግሞ የጥመት መንገዶችን ተጠንቀቅ። ወላ ተግተር ቢከስረት ልሃሊኪን፣ ብዙ ሰዎች በዛ ቢከተሉ እንኳን የሚጠፉ ሰዎች ብዙ በመሆናቸው እንዳትታለል ይላሉ ማለት ነው። ሌላ ደግሞ አልኢማም አልአውዛዒ ተመሳሳይ ንግግር አላቸው። ዓለይከ ቢአታሪ መን ሰለፍ፣ ካንተ በፊት የነበሩ ሰለፎችን መንገድና ፈለግ ተከተል። ወኢን ረፈደከ ናስ፣ አንዳንዴ ሰዎች ባይቀበሉህ ራሱ ያ እንዳያሳስብህ። ወኢያከ ወአራኢ ሪጃል፣ የሰዎች አመለካከትና ሀሳብ ከዲን ወጣ ያለ ነገር አደራ ተጠንቀቀው። ወኢን ዘኽረፉሃ ለከ ቢልቀውል፣ አሳምረውና አስውበው ቢያመጡ ራሱ እንዳትቀበል። ፈኢነ ልአምረ የንጀሊ ወአንተ ዐላ ጠሪቅ ሙስተቂም፣ ቀጥተኛውን መንገድ ይዘህ ከተጓዝክ ሁሉም ነገር ግልጽ ይሆናል ይላሉ። ስለዚህ አህሉ ሱና ወልጀማዓ ለኪታብና ለሱና ያላቸው ቦታ በጣም ትልቅ ነው፣ መመሪያቸው ነው። የደሊልና የመረጃ ምንጫቸውም እነዚህ ናቸው ማለት ነው በዋነኝነት። አላሁ አዕለም።
ጀዛከላሁ ኸይረን ኡስታዝ መሐመድ ሐሰን። አላህ ካለ ያው አሁን ያነሳቸው ነጥቦች በተወሰነ መልኩ ኢትባዕ ሰለፍ ምን ያክል አንገብጋቢ እንደሆነ የሚያሳይ ነው። እንዲሁም ደግሞ ተዕዚሙ ሰለፍ፣ ሰለፎችን ራሱ ማላቅ፣ ልዩ የሆነ ቦታ መስጠት፣ የእነሱን ግንዛቤ ደግሞ ማስቀደም ምን ያክል አንገብጋቢ እንደሆነ አሁን በዳሰሳቸው ነጥቦች እንደ መነሻ ይዘናል እና ይህን አስመልክቶ የተወሰነ ነጥቦችን እንድዳስስልን ጀዛከላህ።
ጠይብ፣ ብስሚላህ።
ሰለፎችን መከተል ወይም ቁርአንና ሐዲስን መከተል ነው መንሃጃቸው የአህል ሱነት ወልጀማዓ ብለናል። ቁርአንና ሐዲስን ሲከተሉ ሲያልቁ በምን አይነት መልኩ ነው የሚገነዘቡት የሚለው መሰረታዊው ነገር በራስ ሁሉም በግሉ የፈለገውን ተገንዝቦ እንደፈለገ መጓዝ አይችልም። ምክንያቱም ይሄ ዲን ነው። ይሄ የአላህ ዐዘ ወጀል መመሪያ ነው። ይህም መመሪያ እሱ በፈለገው አላህ ስብሓነሁ ወተዓላ በፈለገው መልኩ ካልሆነ በቀር በየትኛውም መልኩ አንድ ሰው መረዳትና መገንዘብ አይችልም። ግንባር ቀደም ሊረዳበት ወይም ሊገነዘበው የሚገባው በሰለፎች መንገድ ነው። ሰለፎች ስንል እነማን ናቸው የሚለውን ባጭሩ ለመጥቀስ ልሞክር። ሰለፍ ማለት የሚፈለግበት አህል ሱና ቁርአንና ሐዲስን በእነሱ ልንገነዘብ ይገባናል፣ የግድ ይለናል ብለው የሚያምኑት ምንድን ነው ከተባለ ሰሓባዎችን ማለት ነው። በእምነት፣ በመልካም አቋም፣ በጥሩ ግንዛቤ የቀደሙንን ለማለት ነው። ቀጥታ የሚፈለጉት እነማን ናቸው? አልቅልሻን አልማሊኪ ረሒመሁላህ እንደሚሉት 800 ዓመት አካባቢ የነበሩ ዓሊም ናቸው። አሰለፉ ሳሊሕ ይላሉ። ሁም ሰድሩ ልአወል፣ የመጀመሪያ ግንባር ቀደም ትውልዶች ናቸው። አራሲኹነ ፊል ዕልም፣ በእውቀት የመጠቁ የጠለቁ። እኽታረሁም ላህ ሊሱሕበቲ ነቢይህ ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ባልደረባነት የመረጣቸው ናቸው አሉ። ፈየጅቡ ኢትባዑሁም፣ እነሱን መከተል የግድ ነው። በምን ጉዳይ? ፊማ ነቀሉህ፣ እነሱ ወደ እኛ ያሸጋገሩትን ትክክለኛ ግንዛቤ መከተል አማራጭ የሌለው ግዴታ ነው። ወቅቲፋኡ አታሪህም ፊማ ዐሚሉህ፣ የሰሩትን ደግሞ እርምጃ በእርምጃ መከተል ነው። አልእስትግፋሩ ለሁም፣ ከዛ በኋላ ለእነሱ እስትግፋር ማድረግ ነው። ይህ ነው ከእነሱ ጋር ሊኖርን የሚገባ ግንኙነት። ሰለፎች ይለን ስንል የሰለፍ ሳሊሕ በምንልበት ጊዜ የሚፈለገው ሰሓባዎች፣ ታቢዖች፣ ታቢዒ ታቢዒን፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የተከተሉ አንዳችን ፈጠራ ያላመጡ። አንዳንዱ ከአህለ ሱና ያፈነገጡ ቡድኖች ሰለፎች እነማን ናቸው በሚለው ጥቅል ሐሳብ መስማማት ይሞክሩና እምነታቸው ምንድን ነው የሚለው ላይ ግን የተለየ ግንዛቤ ውስጥ ይገባሉ። ወይም ደግሞ አንዳንዶች ቀደምቶች የሚሉት ከራሱ አንጻር ብቻ ነው የሚያየው። ቀደምትነት በዕድሜ የቀደመን በትውልድ የቀደመን አይደለም የሚፈለግበት ዋናው ትርጉም፣ ዋናው መልእክት በትውልድም በእምነትም ቀድመውን ያለፉ ሆነው ሱናው ላይ ያሉ የጸኑ ሰሓበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም ወታቢዒን ናቸው። ጥያቄ ሊነሳ ይችላል። የእነሱ ግንዛቤ ለምንድን ነው ቅድሚያ የሚሰጠው? እንዲህ የጎላ አህል ሱና ዘንድ ጉልህ ወይም የጎላ ሚና እንዳለው ተጠቅሶ የሚሰመርበት ለምንድን ነው? ብዙ ምክንያቶች አሉ። አንደኛ ሊአነሁም አጥሀሩ ናሲ ሲራ፣ በሲራቸው በታሪካቸው ንጹህ ሰዎች ነበሩና በእውቀት የጠለቁ ናቸው። ልባቸውም ከማንም የተሻለ የጠሩ ናቸው። ለዛ ነው አላህ ለነቢዩ ዓለይሂ ሰላቱ ወሰላም ባልደረብነት የመረጣቸው። ሁለተኛ ነቢዩን ዓለይሂ ሰላቱ ወሰላም ተጎዳኝተዋል፣ አብረው አሳልፈዋል፣ ሁሉንም ነገር ተመልክተዋል። ሶስተኛ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ባልደረባነት መርጧቸዋል። አራተኛ አላህ ሚን ፈውቂ ሰብዒ ሰማዋት አወድሷቸዋል። በቁርአን ላይ ምርጥነታቸውን መስክሯል። ረዲየላሁ ዐንሁም ወረዱ ዐንሁ ብሎ መስክሮላቸዋል። አምስተኛ ነቢያችን ሰለላሁ ዐለይሂ ወሰለም እንድንከተላቸው አዘውናል። ዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን በማለታቸው። ስድስተኛ በአላህ ዲን ላይ አንዳችን ፈጠራ አላመጡም። የተሳሳተ ነገር በመሃላቸው ቢፈጠር ወዲያውን ይተራረማሉ፣ ዝም አይባባሉ። በዋሕይ የተደገፈ መመሪያ ስላላቸው ያንን ያደርጋሉ። ለዛ ነው። ሌላው የቁርአንን ቋንቋ የተፍሲሩን መልእክት ከማንም የተሻለ ስለሚያውቁ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እነዚህ ሰሓባዎችን ምርጦችን መከተል ምርጥ እንደሆነ ስለተናገሩ ነው። ይህን የሚያሳዩ ማስረጃዎችን ለመመልከት ያህል አላህ ሰሓባዎችን እንዲህ ብሎ አወድሷቸዋል። ወሳቢቁነ አልአወሉን ሚን አልሙሃጅሪነ ወልአንሳር ወለዚነ እተበዑሁም ቢኢሕሳን ረዲየላሁ ዐንሁም ወረዱ ዐንሁ ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር ኻሊዲነ ፊሃ አበዳ ዛሊከ አልፈውዙ አልዐዚም። እነዚያ ቀደምቶቹ የመጀመሪያዎቹ ስደተኞችና ስደተኞችን የተቀበሉት አንሳሮች ካለ በኋላ ምን አለ አላህ? እነሱን በመልካም መንገድ የተከተለ አለ። ወለዚነ እተበዑሁም ቢኢሕሳን፣ ይህን ሺህ ጊዜ ያስምሩበት ይህን ቃል። ወለዚነ እተበዑሁም ቢኢሕሳን፣ አሳምሮ እነሱን በትክክል የተከተለ፣ እንደፈለገ ሳይሆን የእነሱን መስመር አሳምሮ በትክክል ተገንዝቦ የተከተለ ምን አለ አላህ ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ መልካም ስራቸውን ወዶ ተቀብሎላቸዋል። እነሱም ምንዳውንና ትእዛዙን ምንዳውን ወደው የተቀበሉ ናቸው። ጀነትን አዘጋጅቶላቸዋል፣ በርካታ ጀነቶችን እዛው ለዘላለም የሚኖሩበት ይላል አላህ። ይህም ትልቅ ስኬት ነው ብሎ ጠቅሷል። ፈኢን አመኑ ቢምስሊ ማ አመንቱም ቢሂ ፈቀድ እህተደው። ሰሓቦችን ነው አላህ በግንባር ቀደምነት እናንተ ባመናችሁበት መልኩ ሌሎቹ ካመኑ በእርግጥም ለስኬት በቅተዋል። እምቢ ካሉ ግን ፈኢነማ ሁም ፊ ሽቃቅ አፈንግጠው እንደወጡ ወቁ ይላል ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ኡመቲ ቀርኒ አሉ። ከትውልዶች ሁሉ ምርጥ ትውልድ ማለት በእኔ ክፍለ ዘመን ያሉ ናቸው። ሱመ አለዚነ የሉነሁም ከዛ ቀጥሎ የሚመጡ ከዛ ቀጥሎ የሚመጡ አሉ። እነማን ናቸው? ምናሉ ኢብኑ ሐጀር ረሒመሁላህ ሰሓባዎችን ማለታቸው ነው ረሱል ዓለይሂ ሰላቱ ወሰላም አሉ። ወልሙራድ ቀጥለው የሚመጡት የሚባሉት ደግሞ ታቢዖችን ነው። ከዛ ወእነሱ ቀጥሎ የተባሉት አትባዑ ታቢዒን ናቸው አሉ። እነዚህና መሰል ማስረጃዎች እነሱን የሰለፎችን ግንዛቤ ቅድሚያ እንድንሰጠው ያስገድዱናል ነው። ይህ ብቻ አይደለም። ቀደምቶች አህሉ ሱነት ወልጀማዓ የቀደሙት በሱና የሚታወቁ አኢማዎች እነ ቡኻሪ፣ እነ ሙስሊም፣ እነ ኢማሙ አሕመድ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ፣ ሌሎችም የሁሉም ሙስሊሞች የሱና ሰዎች ዓሊሞች መሆናቸውን የሚመሰክሩላቸው ይህ የእነሱ መንገድ ነው። ለምሳሌ ምን ይላሉ ኢማሙ ሻፊዒ ረሒመሁላህ? ወቀድ አስና አላሁ ተባረከ ወተዓላ ዐላ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላህ በነቢዩ ዓለይሂ ሰላቱ ወሰላም የነቢያችን ባልደረቦችን አወድሷቸዋል። የት? ፊል ቁርአን ወተውራት ወልኢንጂል አሉ። ቁርአን ተውራትና እንጂል ላይ አደው ኢለይና ሱነነ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢያችንን ሱናዎች ወደ እኛ አሻግረዋል። ወሕይ ሲወርድ ተመልክተዋል። ፈዓሊሙ ማ አራድ መልእክተኛው ምን እንደፈለጉ በጥንቃቄ አውቀዋል። ግር ያላቸው ነገር ካለ በቀጥታ የሚጠይቁ ነበርና ነው። ወዐረፉ ሱነተህ ሱናውናቸውን አወቁ። ወሁም ፈውቀና ፊ ኩል ዒልሚን ወእጅቲሃድን ወወረዕን ወዐቅል አሉ። እነሱ ከእኛ በላይ ናቸው አሉ ኢማሙ ሻፊዒ ረሒመሁላሁ ተዓላ። በእውቀት በጥረት በጥንቃቄ ዓቅላቸውን በመጠቀም ከእኛ የተሻሉ ናቸው። ثم قال وآراؤهم أحمد وأولى بنا من رأينا عند أنفسنا። ሌላ ሰው ዘንድ ይቅርና የሰሓባዎች አስተያየት፣ የነሱ ድምዳሜ፣ የነሱ ፊቅህ ፋህምና ግንዛቤ ከግል አስተያየታችን ለእኛ ራሱ እንመርጠዋለን፣ ይሻለናል። ከግል አስተያየታችን የነሱ አስተያየት ይበልጣል። ወለም ተኽሩጅ ዐን አቃዊሊህም ወኢን ቃለ አሐዱሁም ወለም ዩኻሊፉ ገይሩሁ አኸዝና ቢቀውሊህ። ከእነሱ ንግግር አንወጣም ይላሉ። እንደው እሳቸው ሰሓባዎች አንድ ሰሓባ የሆነ ነገር ተናግረዋል፣ የሚጻረረው ሰው ካልመጣ ከነሱ መሃል የእነሱን ንግግር እንወስዳለን፣ ቅድሚያ እንሰጣለን ይላሉ። የቁል ኢማም ስዩጢ ረሒመሁላህ ምን አሉ? ወጀድቱ ሰለፍ ቀብለ ሻፊዒ አሻሩ ኢላ ማ አሻረ ኢለይህ። ሰሓባዎች ከኢማም ሻፊዒ በፊት የቀደሙ ዑለማዎች እሳቸው የተናገሩትን እንደተናገሩ አይቻለሁ ይላሉ። እንግዲህ እነዚህ ሁሉ ንግግሮች ሰሓባዎች ራሱ እነሱን ሱና እንድንከተል የገለጿቸው የተወሰኑት ቅድም በሸኽ ሳልሕ ጀዛሁላህ ኸይር የተጠቀሱ አቅዋሎች አሉ። እነዚህና ሌሎችም ለምሳሌ ኢማሙል አውዛዒ ምን ይላሉ? አስቢር ነፍሰከ ዐለ ሱና፣ ራስህን በሱና ላይ አስታግስ። ዲን አልኢስላም ትዕግስት ይፈልጋል። ምክንያቱም የምንጓዘው እንደ ልባችን ሳይሆን እንደ ግለ ፍላጎታችን እንደሆነ ሰዎች አስተያየትና አመለካከት ሳይሆን ዲኑን ቁርአኑን ሐዲሱን በትክክል ተከትሎ መሄድ ስለሚያስፈልግ የሆነ ጉዳይ ላይ ስሜታችን ይህን ነገር አርግ ሲለን ቁርአንና ሐዲስ አታርግ ካለን እንተዋለን። አታርግ ሲለን ቁርአንና ሐዲስ አድርግ የሚለን ከሆነ እናደርጋለን። ኢዘን ወሰጥያ ወይም ደግሞ የአህል ሱነት ወልጀማዓ መንገድ የሰለፎች ፋህምን የሚጠቅመን ለዚህ ነው። ስሜታችንን ተቆጣጥረን ብንናደድም ብንረጋጋም ብንከፋም ብንደሰትም እነዚህ ስሜቶች ተጽዕኖ አሳድረውብን ዲናችን ላይ እንዳንዋልል ያደርጋሉ። ስለዚህ የእነሱን ሱና ያዝ፣ እነሱ በቆሙበት ቁም አሉ። የተናገሩትን ተናገር፣ አንደበታቸው የሰበሰቡበትን ጉዳይ ሰብስብ። ወስሉክ ሰቢለ ሰለፊከ ሳሊሕ ይላሉ። የመልካም ትውልዶች የመልካም ቀዳሚዎችህን መንገድ ተከተል። ፈኢነሁ የሰዑከ ማ ወሲዐሁም፣ እነሱ የበቃቸው ሊበቃህ የግድ ይላልና ይላሉ። እነሱ የበቃቸው አንተንም ሊበቃህ ይገባል። ወለው ካነ ሃዛ ኸይረን ማ ኹሲስቱም ቢሂ ዱነ አስላፊኩም። እናንተ የምታመጡት አዲስ መጤ አመለካከት ከነሱ ተሽላችሁ እናንተ የምትለዩበት ምንም ምክንያት የለም ይላሉ። ለዚህና መሰል በቂና አስተማማኝ ማስረጃዎች ማንኛውም ሙስሊም ሰሓባዎች እንደዚህ ብለዋል፣ ቁርአንና ሐዲስን ሰሓባዎች ታቢዖች እንደዚህ ተረድተዋል ቢባል ቅር ቢለው ማንም ሙስሊም የለም፣ ሊለውም አይችልም። ማስለን ለምን ሰሓባዎችን ያከብራል፣ አይማዎችን ያከብራል፣ ይወዳል። ይህም ግዴታ መሆኑን በመሰረታዊነት ሁሉም የሚረዳው ዋና ነገር ነው። የአህለ ሱና ዋና ከሚባሉት መለያዎቹም አንዱ ነው። ወላሁ አዕለም።
ኸይር ኢንሻአላህ። ኡስታዝ ሳሌሕ ከዚህ ጋር ተያይዞ የሰለፎችን ግንዛቤ ማስቀደም፣ ሰለፎችን ማላቅ ትልቅ ስፍራ እንዳለው ከተረዳን ዘንድ ይሄ ነገር ሙስሊሞችን ይሰበስባል፣ ሙስሊሞችን ከሊማቸውን አንድ ያደርጋል። አንድ ማድረግ ላይ ያለው የአህል ሱና ወልጀማዓ አቋም ምን ይመስላል የሚለውን ጀዛከላህ ኸይር እንድታብራራልን እድሉን እንሰጣለን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። የአህሉ ሱና ወልጀማዓ መገለጫ ከሆኑ ነገሮች መካከል አልሕርስ ዐላ ጀምዕ ከሊመት ልሙስሊሚን፣ የሙስሊሞችን አቋምና አንድነት በማሰባሰብ ላይ ሕርስ አላቸው፣ ፍላጎት አላቸው። አላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ አትለያዩ፣ በአላህ ገመድ አንድ ሁኑ፣ በዛ ላይ ተሰባሰቡ ይለናል። ስለዚህ ይህንን ተሕቂቅ ማድረግ ላይ አህሉ ሱና ትክክለኛውን ግንዛቤ ሁል ጊዜ የሚይዙ፣ በኢንሳፍና በዓድል በፍትሃዊነት ከሰዎች ጋር የሚኗኗሩ ሰዎች ናቸው ማለት ነው። ወዕተሲሙ ብሎ አላህ ስብሓነሁ ወተዓላ አልእዕቲሳምን ሙሉ በሙሉ አንድነትና መሰባሰብን ብቻ ሳይሆን ቢሐብሊላህ ነው ያለው። ስለዚህ አልእዕቲሳም ሁሌ ሐቅ ላይ ነው የሚሆነው ማለት ነው። መተባበርም ተዓውንም እንደዚሁ ነው የሚሆነው። ስለዚህ አላህ ስብሓነሁ ወተዓላ ያዘዛቸውን ትእዛዝ ይተገብራሉ። ወላ ተኩኑ ሚነል ሙሽሪኪን ሚነ ለዚነ ፈረቁ ዲነሁም ወካኑ ሺዓን ኩሉ ሒዝብን ቢማ ለደይህም ፈሪሑን። እንደነዛ ሙሽሪኮች እንዳትሆኑ፣ እነዛ ዲናቸውን የለያዩ የሆኑ እያንዳንዱ ሒዝብ እያንዳንዱ ቡድን ያለበትን ነገር ተደስቶና ያንን ብቻ ይዞ የሚጓዘውን አይነት እንዳትጓዙ፣ የአይነት መንገድ እንዳትከተሉ ይለናል። ስለዚህ አንድነትን ነው አላህ ስብሓነሁ ወተዓላ የመረጠልን ማለት ነው። ስለዚህ ተዓውን ሲያደርጉ ከሰዎች ጋር ወደ ሐቅ እነሱን በሚያመጣ መልኩ፣ ለነሱ ሪፍቅ ባለበት፣ የዳዕዋ መለያ የሆነው ራሕማና ሊን ባለበት መልኩ ሰዎችን እውነት ላይ ለመሰብሰብ ወደ ሐቅ ለመጣራት ጥረት ያደርጋሉ ማለት ነው። አላህ ስብሓነሁ ወተዓላ ይህንን ገር እንዲሆን ትልቅ መደላድሎችን አስቀምጧል። አንደኛ ቁርአንን የተጠበቀ አድርጎታል። ሁሉም ሙስሊሞች የሚያምኑበት ቁርአን ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሎ አላህ ስብሓነሁ ወተዓላ እሱ ጠባቂ እንደሆነና ምንም አይነት የመቀየርም ይሁን መለወጥ እንደማይገጥመው አላህ ስብሓነሁ ወተዓላ ቃል ገብቷል ማለት ነው። ከዛሊከ ሱናቸውን የረሱሉን ሰለላሁ ዐለይሂ ወሰለም የተጠበቀ አድርጎታል ማለት ነው። ከእሳቸው በኋላ ታላላቅ የሆኑ ጀሃቢዛ አኢማዎች መጥተው አንዳንድ ሊቀላቀሉ የፈለጉ የሐሰት ወሬዎችንም መረጃዎችንም አንዳንድ አኽባሮችንም የመለየቱን ስራ ድንቅ በሆነ መልኩ ሰርተውታል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እሱንም ጠብቆታል። የሰለፎች አካሄድና ግንዛቤ መዝሀብ ምንድን ነው የሚለውን በጣም በብዙ ኢጅማዓት ዑለማዎቻችን ሰብስበውልናል። ስለዚህ አላህ ስብሓነሁ ወተዓላ ዲኑ እንዲጠበቅ፣ አንድነታችን እንዲጠበቅ የሚያስፈልጉትን ነገሮች ሁሉ አንድ አድርጎልናል ማለት በደንብ ጠብቆልናል ማለት ነው። ይህ የሆነው ለምንድን ነው? መሰባሰብ የሚገባው በሐቅ ላይ ስለሆነ የሐቅ ነገር ግልጽ ሆኖ እንዲታይ ለማድረግ ነው ማለት ነው። ጃቢር ብን ዓብድላህ ባወሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ላ ተዛሉ ጣኢፈቱ ሚን ኡመቲ ዛሂሪን ዐለል ሐቅ፣ ከኡማዎቼ ውስጥ የተወሰኑ ጭፍሮች ሁል ጊዜ በሐቅ ጎልተው ያ ሐቅ ላይ በጣም ጎልተው የሚታዩ ይኖራል። ስለዚህ ሱና ለሰዎች ያኒ ትክክለኛ እውነታና ሱና።